በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። የመልእክቴ ርዕስ ምኞት የሚል ነው። መጽሐፍ ቅዱስ እንግዲህ ስለ ምኞት ብዙ በተለያየ አይነት ሁኔታ ስለ ምኞት ይናገራል እና በጣም ከሚያስደንቀኝ ነገር መካከል ቤንጃሚን ፍራንክሊን የአሜሪካ ፕሬዝዳንት በነበረበት ጊዜ ስለዚህ ጉዳይ በልቡ ውስጥ ይሄንን ነገር እግዚአብሔር አስቀምጦ እንዲህ ብሎ አንድ ጥያቄ ጠየቀ። እንዲህ የሚል ነው፣ ሀብታም ማን ነው የሚል ነው። ማን ነው በምድር ላይ ያለ ሀብታም የሚባል፣ ሀብታም ብለን ልንጠራው የሚገባ ሰው ማን ነው? ከዚያ በኋላ ደግሞ ራሱ መለሰ። ለዚህ ጥያቄ ቆየት ካለ በኋላ ወደ አእምሮ የመጣለትን መልስ አስቀመጠ። እንዲህ ብሎ ተናገረ። ሀብታም ብዬ የምለው ሰው የሚረካ ሰው ነው አለ። ባለው ነገር የሚረካ ሰው ነው። ሁለት አይነት ምኞቶች አሉ በምድር ላይ ስንኖር። አንደኛው ሰማያዊ የሆነ ምኞት ነው። የሰማዩን ሀገር በመናፈቅ እንደ እግዚአብሔር ቃል በመኖር ከክርስቶስ ጋር ያለ መንገዳችንን አስተካክለን ጌታችን ኢየሱስ ክርስቶስን እያሰብን ማራናታ እያልን የምንጠብቅበት የምኞት አይነት ነው። ሁለተኛው ምኞት ደግሞ ምድራዊ የምንለው ምኞት ነው። ነገር ግን ቤንጃሚን ፍራንክሊን የተናገረው ነገር ይህንን ጠቅለል ያለ ነው። በምንም በምንም ሀብታም ማን ነው? በምንም አይነት ሁኔታ ውስጥ ማን ነው ሀብታም ብለን የምንለው ሰው የሚል ጥያቄ ነው ያቀረበው። ለዚያም መልስ ይሆናል ብሎ የሚናገረው ነገር የሚረካ ሰው ነው ይላል። ስለዚህ ያንን ደግሞ ሲፈለግ ብንፈልግ በመጽሐፍ ቅዱሳችን ውስጥ ከረክተው በክርስቶስ ኢየሱስ ባለው ነገራቸው ረክተው ሰማያዊውን ነገር ከናፈቁት መካከል አንዱን ብንጠቅስ ሐዋርያው ጳውሎስ ነው። እንዲያውም እንዲህ ብሎ ይናገራል፣ እኔ ብሄድ ይሻላችኋል እያለ ይናገራል። እና ሞትም ሕይወትም ጥቅም ነው ለእኔ ሁሉም፣ ነገር ግን ብሄድ ይሻለኛል፣ እኔ የምመርጠው ያንኛውን ነው። እዚህ በምድር ላይ ሲኖር ያለበትን ሁኔታ ሲናገር እንዲያ የረካ ሰው ሰማያዊ የሆነውን ነገር ይናፍቃልና ጳውሎስ እንዲህ ብሎ ነው ያስቀመጠው። እና በጣም ስናስብ እንደዚህ ያለውን ነገር ይሄ የሚረካ ሀብታም ማን ነው ብለን ስንል የሚረካ ነው ብለናል። ምን አይነት ሀብት ነው? ምን አይነት ሀብት ነው የሚለው ነገር ደግሞ ስናስብ አሁን እንግዲህ በዚህ ውስጥ የምንመለከተው ምድራዊ የሆነ ሀብትና ሰማያዊ የሆነ ሀብት አለ። ምድራዊ በሆነ ሀብት የሚኮሩ አሉ። ሰማያዊ በሆነ ሀብት ደግሞ የሚጽናኑና ያንን ሰማያዊ የሆነው በረከት ይበልጣል ብለው የሚሉ አሉ። ወገኖቼ የእግዚአብሔር ቃል እንግዲህ ብዙ ነገር አስረግጦ ይናገራል። ምኞት፣ ክፉ ምኞት፣ መልካም ምኞት አለ። በዘጸአት መጽሐፍ ላይ ስለ ክፉ ምኞት ሲናገር ዘጸአት ምዕራፍ 20 ቁጥር 17 ላይ እንዲህ ብሎ ይናገራል። የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ወይም ወንድ ባሪያውን ወይ ሴት ባሪያውን ወይም ባሪያውን በሬውን ወይም አህያውን ወይም የባልንጀራውን የሆነውን ማንኛውንም ነገር አትመኝ ይላል። ምኞት ወደ እግዚአብሔር ሐሳብ ሊያስጠጋ የሚችለው እንደ እግዚአብሔር ቃል የተቃኘ ሲሆን ነው። እንደ እግዚአብሔር ቃል የተቃኘ ምኞት ደግሞ እሱ ዓለማዊ ምኞትን የሚያስንቅ የእግዚአብሔር ጸጋ ተገልጧልና ይላል። ቲቶ ደግሞ የሚናገረው ቃል ይሄንን ነው። ቲቶ 2:11 ላይ ሄደን የምናነብ የቲቶ መጽሐፍ ላይ የሚናገረው 2:11 ላይ እንዲህ ብሎ ይናገራል። ይህም ጸጋ ይላል ከቁጥር 11 ጀምሮ እንግዲህ ሳነበው 14 ድረስ ያለውን ባነብ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። ከዚያ በኋላ እንዲህ ይላል፣ ይህንንም በሙሉ ስልጣን ተናገር፣ ምከር፣ ገስጽም፣ ማንም አይናቅህ እያለ ይናገራል። ይሄ ዓለማዊ ምኞትን የሚያስክድ፣ ይሄ ሰማያዊ የሆነውን ነገር የሚያስመኝ ምኞትን፣ ይሄንኛውን ሰማያዊ የሆነውን ነገር እንደ እግዚአብሔር ቃል ቃኝቶ እግዚአብሔር እግዚአብሔር የሚል ምኞት እንዲኖረን፣ ሰማያዊ የሆነውን ሀገር እንድንናፍቅ፣ የተገለጠ በክርስቶስ ኢየሱስ ለሰዎች ሁሉ የተገለጠ ጸጋ አለ። ያ ጸጋ ለእኔና ለእናንተም የሚሰራ ጸጋ ነው። ስሙ የተባረከ ይሁን። ጳውሎስ ደግሞ የሚገርመው ነገር በተለያየ መልእክቶቹ ላይ ስለዚህ ጉዳይ ይናገራል። በተለይ የሰማዩን አገር ስለ መሻት የሚናገራቸው ክፍሎች አሉ። ስለ የሰማዩን አገር በላይ ያለውን እሹ እያለ የሚናገረው ክፍል አለ። እውነት ነው። የእግዚአብሔር ቃል ሲናገር በላይ ያለውን ከመሻት ይልቅ ምንም ሌላ የሚናፍቅ ነገር የለም። በላይ ያለውን እግዚአብሔር ዘንድ ያለውን ያንን መናፈቅ አስፈላጊ ነው ወገኖቼ። ያ ትልቅ ነገር ነው። ስለዚህ ወገኖቼ ዛሬ እኔና እናንተ የኔና የእናንተ ምኞት ይሄ ምኞታችን በእግዚአብሔር ቃል የተቃኘ ነው ወይ የሚለውን ነገር ማሰብ አስፈላጊ ነው። ይህ ምኞታችን የእኛ ምኞት በእግዚአብሔር ቃል የተቃኘ ምኞት ነው ወይ ያለን? ሰዎች ሁሉ ምኞት አላቸው። ነገር ግን ሰማያዊ ነገር የሚናፍቁ በጣም ጥቂቶች ናቸው። የእግዚአብሔር ቃል ሲነግረን ምኞት ብለን የምንለው የምንመኘው ነገር የትኛውን ነው የምንመኘው? ምድራዊውን ነው የምንመኘው ወይስ ሰማያዊን ነው? እንግዲህ ቤንጃሚን ፍራንክሊን እንደተናገረው ሀብታም ማን ነው አለ? የሚረካ ነው አለ። ሀብታም ደግሞ ሰማያዊ ነገርን የሚናፍቅ ሀብታም እሱ ሁልጊዜ የሚረካ ነው። ስሙ የተባረከ ይሁን። እግዚአብሔር ታላቅ ኃያል አምላክ ገናና አምላክ ነው ወገኖች። ስለዚህ የክብር አምላክ እግዚአብሔር የሚናገረውን ይህንን ነገር ማሰብ አስፈላጊ ነው። የሰማያዊ የሆነውን ነገር ለመናፈቅ ስንዘጋጅ በሰማይ ያለው ነገር ይህ አስደናቂ ነገር ነው። ይህንን እንዲህ ይላል በገላትያ መጽሐፍ ምዕራፍ 4 ቁጥር 22 ላይ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ይላል። እግዚአብሔር ስሙ የተባረከ ይሁን እና ይሄንን እንዲህ ልታደርጉ የሚገባ እንደሆነ እንድታስቡ እያለ ይናገራል። ሌላ ደግሞ ስለ ምኞት ስናስብ ከክፉ ምኞት እንድንርቅ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። እግዚአብሔር ስሙ የተባረከ ይሁን። ይሄ ገናና ንጉሥ ኃያል አምላክ ይሄ የእኔና የእናንተ አምላክ የሚለን ይሄንን ነው። ኦስኮዲል ማናስኮሬ ቬሽ ከለቬን ኤንትዲል ፖናስካዲያና እግዚአብሔር የዘላለም አምላክ ምድራዊ ምኞቶቻችን እግዚአብሔር የዘላለም አምላክ ይህና ያን የምንላቸው በሰማያዊ ምኞት ተቀይረው የክብር አምላክ እግዚአብሔር አንተ አለህበትን አንተን የምንናፍቅ አንተን የምንሻ ሰማያዊ የሆነውን ነገር የምንፈልግ ሰዎች እንድታደርገን በጌታ በኢየሱስ ክርስቶስ ስም እኔ በዚህ ጊዜ ጸልያለሁ። ድንቁ ጌታ ኃያል አምላክ የክብር አምላክ ሆይ ቃልህ እንደሚናገረው ሮስኮቮ ኦስኮዲል ሞስኮዲል ማስካራዲና ማዲያ ቃልህ እንደሚናገረው ሰማያዊን አገር እንድንናፍቅ የሰማዩን አገር እንድንናፍቅ ሰማያዊውን የሆነውን ያንተን ነገር እንድንናፍቅ በጌታ በኢየሱስ ክርስቶስ እንድትረዳን ጸልያለሁ። ይህን መልእክት የሚሰሙ በዓለም ዙሪያ ያሉ ሴት ባሪያዎች፣ ወንድ ባሪያዎች የክብር አምላክ እግዚአብሔር ኤስፓሎና ኦስኮቮ ኦስኮዲ ዤቮንታ ዲላማ በዚህ ጊዜ ይህን መልእክት የምትሰሙ እኔ ጸልይላችኋለሁ። ምድራዊ ምኞት አንቆ አስቀረኝ። የኔ የሰማዩን ነገር ነው የምናፍቀው። ጌታዬንና አምላኬን እያልኩ መኖር ነው የምፈልገው። እሱን እያስከበርኩ በምድር ላይ መኖር ነው የምፈልገው። ከምድራዊ ምኞት መላቀቅ እፈልጋለሁ። ሰማያዊ የሆነውን ነገር መናፈቅ እፈልጋለሁ። እንደ ልጅነቴ አምላኬን እያከበርኩ እኖራለሁ ለምትሉ በጌታ በኢየሱስ ክርስቶስ አሁን እኔ ጸልይላችኋለሁ። ኤልማ ክሮንዶሲቭ ኤስፕራንዶሲቫ ዤፖንቶቭ በጌታ በኢየሱስ ስም አሁን ሰላም እንዲሆንላቸው አሁን የክብር አምላክ እግዚአብሔር አንቆ ከያዛቸው እግዚአብሔር ሰማያዊ ነገር ከሌለው ምኞት ነፃ እንዲወጡ በኢየሱስ ስም ጸልያለሁ። ኃይል እንድታደርግላቸው ጸልያለሁ። ብርታት እንዲሆንላቸው ጸልያለሁ። መውጣት አንተን የክብር አምላክ እግዚአብሔር ማስከበር እንዲችሉ እግዚአብሔር እንድትረዳቸው በአንተ ብቻ እንዲረኩ በኢየሱስ ስም ጸልያለሁ። ኢየሱስ ለአንተ አስረከብኳቸው። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ።